ላችሁ ውድ አድማጮቻችን የጃን ተከል ሚዲያ ነው። በዛሬው ፕሮግራማችን ከቅማንት ብሔረሰብ ማንነትና የራስ አስተዳደር አስተባባሪ ማዕከላዊ ኮሚቴ አባል ከፋለ ማሞ ጋር የተወሰነች ቃለ መጠይቅ እናደርጋለን። እሱን ትከታተሉ ዘንድ በአክብሮት እንጋብዛለን። Hello አቶ ከፋለ ማሞ።
Hello።
Okay፣ እንግዲህ መቼስ ሰሞኑን ያለው ሁኔታ እጅግ ከባድ እንደሆነ ይታወቃል እና እስኪ አጠቃላይ ከነሐሴ 23 2013 ዓመተ ምህረት ጀምሮ ያለውን ሁኔታ እስኪ እስከ ዛሬ እስከ ጳጉሜ 5 ያለውን እጥር አድርገህ ንገረን።
ያው ከነሐሴ 23 ሳይሆን ነሐሴ 22 ነው የሚጀምረው። ነሐሴ 22 የክልሉን ጸጥታ በሚል ከዚህ በፊት ከህዝቡ ጋር የነበረው ስምምነት ያለው ልዩ ኃይል ይውጣ፣ መጨረሻ ላይ ከህዝብ ጋር ተወያይቶ የሚገባም ከሆነ ይገባል፣ ሊያስገባው አይችልም ነገር ካለ ከህዝቡ ጋር ውይይት ይደረግ የሚል ተደጋጋሚ ጥያቄ ነበር። ይሄ ካለፈው ዓመት ጀምሮ ከ2012 ጀምሮ የነበረ ጥያቄ ነው። እሱንም በቅድም ለመመለስ የተለያየ ነገር በጠራራው ስምምነትም በአንድ አጀንዳ ተይዞ ነበር። ነገር ግን ያን በአግባቡ የመመለስ ፍላጎትም ስለሌለ በሂደት አቅም ባገኙ ቁጥር የመጨፍጨፍ ፍላጎት ስላለ እሱን ማስወጣት ፈቃደኛ ሆነው አልተገኙም። በ22 አብሶ በጣም ቁጥሩ ብዙ የሆነ ኃይል ከዚህ በፊት ከ500 ማያንስ ኃይል ነበረ። እንደገና ወደ 12 መኪና ኃይል እንዲገባ ተደረገ። ቀጥሎ በነገው 11 መኪና ኃይል ነው እንዲገባ የተደረገው። በዚህ ምክንያት ህዝቡ ጭንቀት ውስጥ ገባ። ነገር ግን ቀደም ብሎ ከፌዴራልም ከክልልም ባለስልጣናት ጋር ኮሚቴውን ማገናኘት አለብን የሚል ሽማግሌ የተጀመረ ውይይት ነበር። ያው ሽማግሌዎቹ ቀጠሮ ይዘው በ23 በሆና ላይ እንድንገናኝ ያደረጉት። በሆና ላይ እኛ በውይይት ላይ እያለን ይሄ በ23 በውይይት ላይ እያለን ያው ስብሰባውን እንደተጀመረ ስብሰባው ተደናግጦ ሊረበሽም ሊሆን ይችላል። ቀጥታ ከካምፕ ወጥተው ወደ ተለያዩ ቦታዎች የከተማውን በፊት ለማጥቃት የሚፈልጓቸውን ቦታዎች ለመያዝ እንቅስቃሴ ያደረጉ ያገኙትን ሰው በጥይት መቱ። በዚህ ምክንያት ያው በራሱ ኃይል ህዝቡ መከላከል ጀመረ። እንግዲህ ስብሰባው ላይ ውለን የፌዴራል መንግስት የሚሰራቸው ስራዎች፣ መንግስት የሚሰራቸው ስራዎች፣ ኮሚቴው የሚሰራቸው፣ የሀገር ሽማግሌ የሚሰራቸው ተለይተው ከተሰጡ በኋላ በጋራ የምንሰራቸውም የሚል አቅጣጫ ሰጥቶ አቶ አደም ፋራ ከፌዴራል አንድ አራት ሰዎች ነበሩ። ከክልልም ሶስት ሰው እና የማዕከላዊ ጎንደር አንድ ሰው ነበር። እኛ ኮሚቴ 10 11 አካባቢ ነው የነበር ነው። በዚህ ተግባብተን እያለ መሀል ቤት ያው ጥይት ሲተኮስ የሰሙ ልጆች ስልክ ሁላችንም አስቀምጠን ነበር። በኪስ የያዙ ልጆች ሴቶች ነበሩ። እንዲህ አይነት ችግር ተፈጠረ ሲሉ ለጀነራል ይመር ተነግሮ ጀነራል ይመር አረጋግጫለሁ ምናምን ብለው ነው የተመለሱት። እዛ በኋላ ግን ስብሰባውን ጨርሰን ስንወጣ ከፍተኛ ችግር እንዳለ ተነገረ። ያው እኛም ተመልሰን ወደ አይከሌ መከላከያ አጭሞ ነው የወሰደ። እዛ ስንደርስ ከተማው ላይ ያው ኃይለኛ ብዙ ሰው መጥተውም በየቤቱም ገብተው ገለው ነው የኖሩት። ነገር ግን ሰው ተከላክሎ አስመልሷቸዋል። ማታውን ስንለያይ ከነ ጀነራል ይመርም ጋር ከነ አደም ፋራም ጋር የተግባባ ነው። ምንም አይነት ጥይት እንዳይተኮስ ከሁሉም አቅጣጫ ስራ እንስራ ተባለ። ከኮሚቴው አቶ ፍቃዱ፣ ከመንግስት ከፌዴራል እኔ በሚል አቶ አደም ፋራ፣ ከክልል ደግሞ አቶ ደሳለኝ አራደ በላይ ሆነን እንከታተላለን። ሽማግሌዎች ሁለታችንም ጋር እየተገናኛችሁ መረጃ እያደረሳችሁ ያቀዳችሁት እቅድ አለ፣ የዛሬውን ውሎ ጨምራችሁ አቅዳችሁ ከነገ ጀምሮ ስራ ጀምሮ ነው የተባለው። እኛም ይሄን ተኩስ እኔ አስቁሜዋለሁ፣ እናንተም ሌላው እንዳይተነኩስ አድርጉ ተባለ። ወዲያውኑ ሄደን ያው እያንዳንዱ ሰው እንዲረጋጋ እንዳይተነኩስ ስራ ሰራን። የልዩ ኃይሉም ያው የሚሰራውን ስራ ሰርቶ ወደ ካምፕ ገብቷል ተባለ። ነገር ግን በነገው ጠዋት ለእኛም ለማንም መረጃ ሳይሰጥ የሀገር መከላከያ ኃይል ጭኖ መጣ። ፈቃዱን ደውለን ስጠይቀው አላውቅም አለ። እኔ እንኳን የደረሰኝ መረጃ የነበረው ወደ በረሃው ችግር አለ፣ ወደ በረሃው ሊሄዱ ነው። ዞሮ ፈቃዱ ትናንትም በተቋቋመው ማለት እንዲህ አይነት ነገር እየተባለ ነው። መረጃ ፈልግ ተባባል። ጠይቃቸው ጀነራል አደም የሚመልሰው ሌላ ነው። ጀኔራል ይመር የሚመልሰው ሌላ ነው። ከዛ በኋላ ከተማ ውስጥ የተወራው ወሬ ደግሞ አይ ትናንት ሙከራ ያደረገው ልዩ ኃይል ዛሬም ሙከራ ሊያደርግ ስለሆነ መከላከያ ድጋፍ እንዲያደርግ ነው የመጣው የሚል መረጃ መጣ። እንግዲህ በዚህ ላይ ያለን መከላከያው ትውልዷን አልፎ አንትራ እንደደረሰ አነጋግሩን የሚሉ ልጆች ታነጋግሩን ይገባል። ትናንት በተወያያችሁትም አግባብ አይደለም፣ አጠቃላይ አመጣጣችሁም አስግቶናል ሲሏቸው ቀጥታ ተኩስ ነው የጀመሩት። ከዛ በኋላ ከተማውን በዲሽቃም በመትረየስ እንደበደቡ ያው የኛ ሰው ተከላከለ። መከላከያ ከዛ ተመለሰና አደዛ ሄዶ ሰፈረ። አደዛ ከሰፈረ በኋላ እንግዲህ 25ን 24 ነው የሆነው። በ25 ዝም ብሎ ዋለ። በ26 ከሁመራ ነው ኃይል መጣ የሚባለው። እንግዲህ ኃይል አሁን የኤርትራ ጦርም አለበት ይባላል። ዞሮ ዞሮ የኤርትራ ጦር አለበት የሱዳን ጦር አለበት አይደለም፣ የፌዴራል መንግስት ጦር ነው። እሱንም ካመጣ ያመጣው መጠየቅም ያለበት እሱ ነው። ስለዚህ ይሄንን ኃይል ይዞ ጓንግ ማዶ ማነው ጭንጫዬ የሚባል ቦታና አራት ስልሳ አካባቢ ያመጡ ሰው ማራገጥ የጀመሩት። ከሁመራ የመጣው ኃይል ታንክም ይዟል፣ የተለያዩ ከባድ መሳሪያዎችን ይዟል። 20 መኪና ነው የመጣው። አዘዞ ሲደርስ የጎበዝ አለቃው ይሄ ወሮበላውን ቡድን ልዩ ኃይሉ ክልሉ አደራጃቸው የተለያዩ አደረጃጀቶች ጨምሮ ብዙ ኃይል ነው ያመጣው። ከዛ በኋላ መንገዶችን መዝጋት ጀመረ። ህዝቡ ሊያቃጥሉን ነው በሆና ሊያቃጥሉት ነው የሚል መንገዶችን መዝጋት ጀመረ። ወዲያውኑ በ26 ማታ ከባድ መሳሪያ ተኮሱ ወደ በኋላ ሰውን ዝም አለ። የተወሰነ እንትን አድርገው አቆሙ። 27 ጀምረው ግን በቃ የቅማንት ቀበሌ የሚባለው ሁሉ ከባድ መሳሪያ ከሰራባ ሁለቱ ካምፕ ከሰራባ አካባቢ አሁን በቅርብ ጊዜ የተተከለው የሚሳኤል ማስወንጨፊያ እና አደዛ ላይ ጭንጫጌ ላይ ሆነው በሁሉም የቅማንት ቀበሌዎች ላይ ድብደባ ተጀመሩት። እንግዲህ ይሄ እስከ ጳጉሜ 2 ነው የቀጠለው። ይሄ መቼም አገሪቱ ውስጥ ይህን ያህል መሳሪያ መኖሩ ራሱ ያጠራጥራል። ሰዓት የወረደው በሆና እዛ በኋላ የበሆና አካባቢ ያለው ተፈናቀለ። ወደ 11 የገጠር ቀበሌና አይከል ከተማ ሙሉ በሙሉ ተፈናቀለ። እስካሁንም አልተመለሰም። በዚህ ሁኔታ ላይ ያው እዛ አካባቢ ያለው ቦታ ሲለቀቅ አጤሮ አዳና ያሉትን ቤቶች አቃጠሉ። በሆነ ያሉትን ቤቶች እየመረጡ ማቃጠል፣ ቤቶችን ይከፍታሉ። መከላከያ ከፍቶ ይገባል። ያው ወሮበላ ቡድን ገብቶ ይችላል። መከላከያ ሞባይል ይሄ ብር ያላትን መከላከያ ያነሳል። በኪስ የሚያዙትን ተጭኖ የሚሄደውን መኪናቸውን የመጡት በመኪና ማጓጓዝ ነው። በኋላ አይከል ላይ እንግዲህ ለ4 ተከታታይ ቀናት ያው አይከል ላይ ያለው ኃይል ተከላከለ። ይህ ከባድ መሳሪያው በጣም እየጠነከረ ሲመጣ ህዝቡንም በጣም እየጎዱት ስለሆነ እሱ ያለው ውጊያ ይለቀቅና ውጡ። ምክንያቱም አሁን ሜካናይዝድ የሆነ ጦሩን ይዞ መጥቶ ህዝቡን የመጨረስ ስራ እየሰሩ ነው በሚል ተነጋገር። ከዛ ያው መክተው የያዙት ልጆች ወጡ። የኮሚቴን ቤት የሚጠሉትን ቤት አመራር የሚጠቁማቸውን ቤት እየዞሩ ማቃጠል ነው የጀመሩት። ንብረቶችንም በየቤቱ የሰበሰቡትን ንብረት ከተሰበሰቡ በኋላ ያው ከትናንት ወዲያ በመኪና ጭነው ነው የወሰዱት። ገጠርም ላይ ያገኙትን ቤት ያገኙትን ሰው እየገደሉ ቤት ሰው ከሌለ ያለውን ንብረት እየጫኑ ነው የወሰዱት። በጣም በሚያሳዝን ደረጃ ነው ስራው የተሰራው። ያለው ነገር ይሄን ነው የሚመስለው።
በሲቪል ላይ እንዲህ አይነት ችግር መፍጠር በጦር ወንጀል ያስጠይቃል እና እንደው ምናልባት ይሄ ለማሳወቅ የተለያዩ ዓለም አቀፍ የሚሆኑ ሀገር አቀፍ ተቋማት የሞከራችሁት ሙከራ አለ? ምክንያቱም በሲቪል ላይ ነው እንግዲህ ከባድ መሳሪያ የተተኮሰው እና ከዚህ አንጻር ምንድን ነው ያደረጋችሁት ሙከራ?
እንግዲህ ይሄን በየትኛውም አካባቢ ያለ ዲያስፖራውም ሌላውም አካል መረጃ እንዲሰጥ ስራ እየሰራ ነው። አሁን የምንሰጠው መረጃ የዚህ አካል ነው። ከዚህ በፊት ለጃኖ ሚዲያ ሰጥተናል፣ ለአልጀዚራ ሰጥተናል።
ለኢትዮጵያ ኢንሳይደር ለሚባል ድርጅት ሰጥተናል። ያው ፈቃደኛ ለሆነው አካል ሁሉ እየሰጠን ነው። ለዓለም አቀፍ ሚዲያዎችም ለማግኘት እንግዲህ እኛ ያለንበት ቦታ ትንሽ አስቸጋሪ ስለሆነ ኢንተርኔት እናንተን መጠቀም በጣም ከባድ ነው። አሁን መብራትም ስለሌለ መብራት የለም፣ አጠቃላይ ማህበራዊ አገልግሎት የለም፣ ኢኮኖሚ አገልግሎት የለም፣ ባንኮች አይሰሩም። ይሄ ከሚያዝያ 5 ጀምሮ መንግስት ስራዬ ብሎ አካባቢውን ለማጥቃት እየሰራ ያለ ነው። ከሚያዝያ ጀምሮ እህል እንዳይዘራ አደረጉ። አሁን የህዝብ እንደምን ብሎ የዘራትን ገብስ እንዳይሰበስብ ደግሞ ያው ሰሞኑን ጦርነት የከፈተ ህዝቡን በተለያየ መንገድ የማድቀቅ ስራ ነው መንግስት እየሰራ ያለው። የአንዳንድ ጊዜ ይህ መንግስት የማን መንግስት ነው ስትል የማን መንግስት እንደሆነ ግራ ይገባል። የሱዳን መንግስት ጥገኛን ተቀብሎ እንትን ያደርጋል። እዚህ ወደ መተማም አካባቢ ጉባኤ ጀጀቢት አካባቢ ቤቶች እንዳያቃጠሏቸው ኩሊ ወደ ባድማን አቃጥለውታል። ወደ ሱዳን ተሰዷል። ያን ፍቅር እንደሆነ እንኳን ለማወቅ ኔትወርክ ሊሰራልን አልቻለም። ይህ አካባቢ እንግዲህ ከ150,000 ሰው በላይ ነው የተፈናቀለው። ከዛ ይባስ ብለው የእኛ ሰዎች ከወጡ በኋላ ትናንት አሁን ወደ ገጠር መውጣት እንትን ብለው ገጠር ከመውጣታቸው በፊት ግን ከሰራባ ያለውም ኃይል አይከል የወጣውም ኃይል ወደ ተበር አካባቢ ከባድ ተኩስ ሲተኩሱ ብለው አዝመራ ላይ ያለ አንድ ሰው ገደሉ። ከዛ በኋላ ወርደው ታች ሲመለሱ የአንድ ገበሬ ከብት አርደው መብላት ሲበሉ ያው ሰው በየበቆሎ ተደብቆ ነበር። በልተው ጨርሰው ሲንቀሳቀሱ አሁን ሄደዋል ብለው ሲወጡ ሶስት ሰዎችን ገለው አንድ ሰው አቁስለው ያው የቆሰለውም ሰው ይድን አይመስለኝም። ይህን ሰርተው ነው የሄዱት። ትናንት እንኳን እዚህ ተፈረስገር ጌታ ፈረስ አካባቢ ሌላው ኃይል ወደ ቤዛው ሄዶ የጁንታ ማሰልጠኛ አለ። ጁንታውም እዛ አካባቢ ያለ በሚል የወሰዷቸው መሪው አቶ መሀሪ ሙጬ ነው የወረዳ አስተዳዳሪ። ነገር ግን ወስዶ ያሳያቸው የቤዛውን ትምህርት ቤት በደርግ ዘመን የተገነባ ከአንደኛ እስከ ስምንተኛ ክፍል ማስተማሪያ ነው። ይሄ ትምህርት ቤት ነው እነሱ እየሰለጠኑበት ያለው ምድብ የማሰልጠኛውን አሳየን ሲሉት ምንም ነገር ጁንታውን አሳየን የለም። ያው በዚህ ዘመን ያለው መከላከያ ከሙሉ ቁመናው ውጭ ስለሆነ challenge ያላደረገም የከፈለው ነገር ያን ያለ ስለሚመስል ያ እስከተከፈለው ድረስ ጣጣ የለውም። ይህን አድርገው ነው የተመለሱ። ከዛ በኋላ ሲመለሱ ሰውም ተመለሱ፣ ችግር የለም። መንገድ ላይ የሚያገኙት ሴትና ወንድ ተመለሱ። እኛ ታጣቂና ኮሚቴ ነው የምንፈልገው እያሉ ነበር የሄዱት። ታጣቂ የሆኑ ሰዎች ምናምን ወደ አውዳዳ ተፈናቅለው የነበሩ ሰዎች ሲመለሱ እዛ አካባቢ ያለው ያደራጁት ወሮ በላ እነሱ ጋር ተኩስ ገጠመ። እሱን መከላከል ሲጀምሩ በዲሽቃና በመድፍ ቱርባ ያለው ጦር ደግሞ እንደገና ደብድቦ አሁንም ወደ 7 ሰዎች አካባቢ ሞተዋል። አጠቃላይ ህዝቡን እያሳቀቁት እያሳደዱት ነው ያሉት። እንግዲህ ከህግ አንጻር የህግ ባለሙያ አይደለሁም። ዞሮ ዞሮ የእኛ ስራ የሚሆነው እየተፈጸመ ያለውን ወንጀል መንገር ነው። ዓለም ጆሮ ደግሞ ሁሉም ቦታ ይኖራል። የኢትዮጵያ ሚዲያዎች ገና ቅማንትን ሊደበድቡ ሲፈልጉ ለቅማንት ማይሰጡትም የለም። ሰሞኑን እንኳን በማህበራዊ ሚዲያ የሚያራዙት አሁን ጭንጮክና ሮቢትን መደብደብ ስለሆነ ጭንጮክና ሮቢት ጁንታው ገብቷል። የህወሓት አስመስለው የግናው የቅማንት ኮሚ ማነው የቅማንት ታጣቂና የህወሓት ታጣቂ ጭንጮክ ላይ ሰራዊትን ጨፈጨፈው ይላል። እንግዲህ እስካሁን ጭንጮክ ላይ የተጀመረ ነገርም እንትንም አልተፈጠረም። ግን ይሄ ቀጠናውን ለመደብደብ አሁንም ምን ያህል ዝግጁ መሆናቸውን የሚያሳይ ነው እና አሳዛኝ ነው፣ አሳፋሪ ነው። አዲስ አይደለም። ከ2006 ጀምሮ የቅማንትን ዘር ማጥፋት ዘመቻ አካል ነው። አሁን ልዩ የሚያደርገው ከዚህ በፊት መከላከያ ሲያስፈልግ ግራጋይ ከገላገለ በኋላ ግን የክልሉ መንግስት የሚፈልጋቸውን ሰዎች እያሰረ ይሰጥ ነበር። አሁን ግን አንድ ቁጥር ደብዳቤ ሆኖ ነው እየቀጠለ ያለው። ከዚህ አንጻር ምን ይሆናል እንግዲህ ይሄ ሚዲያም ሲያስተላልፍ ሌሎች የሚሰሙ አካላትን በቻሉት አግባብ ሁሉ ወደ ህግ ተጠያቂነት እንዲያመጡት እና ለዚህ ሰብአዊ እርዳታ የሚደርስበትን መንገድ አሁን በጣም የሚያስፈልገው ሰብአዊ እርዳታ ነው። በጣም የሚያስፈልገው ሰው ወደ ቤቱ እንዲገባ ነው። ጫካ ላይ በዚህ ክረምት በዚህ ዝናብ መንገድ ላይ የሚወድቁ ሰዎች አሉ። 2 ቀን 3 ቀን ያልሞላቸው ህጻናት ሕክምና የለም፣ መድኃኒት አይመጣም ወደ አይከል ሁሉም ነገር ነው የከለከሉት እና በሕክምና እጦትም በረሃብም አጠቃላይ ሁለገብ ዘመቻ ነው መንግስት በዚህ ህዝብ ላይ እየዘመተ ያለው። እርግጥ ግፍ ያበዛ ቡድን መጨረሻው አያምርም።
ለጊዜው ግን ህዝቡ እየተሰቃየ ነው እንጂ በዚህ መንገድ ህዝብ አልቆ አያውቅም። በዚህ መንገድ የሚያልቅ ቢሆን እስራኤል የምትባል ሀገር አሁን አትኖርም ነበር። ዞሮ ዞሮ የክፋታቸው ጥግ በጣም መረን ለቋል። የሆነ ያለው ነገር አጠቃላይ አሳዛኝ ነው። ያው የቀጠለ ችግር ነው ያለው አሁንም።
እናንተ በ22 እናንተ በኋላ ላይ ስብሰባ እያደረጋችሁ ከፌዴሬሽን ምክር ቤት አፈ ጉባኤ ከአቶ አደም ፋራህ እና ሌሎችም ጋር እየተነጋገራችሁ ባላችሁበት ሰዓት ግጭቱ እንዲነሳ ያደረጉት አቶ መሀሪ ናቸው ይባላል። ከምን አንጻር ነው ይሄን ያደረጉት ብለን ስንጠይቅ ምናልባት ትልልቅ ውስጥም መተላለቅ ውስጥም ገብተው ነበር ይባላል እና ምንድን ነው የምትሉት ከዚህ አንጻር?
ምኖች ገብተው ነበር።
መተላለክ አቶ መሀሪ ከአሁን በፊት የተለያዩ ጥሩ ነገር ሊደረስ ሲል እንቅፋት እየፈጠሩ ግጭቱ እንዲፈጠር ያደርጋሉ። ትናንት ደግሞ በቀጥታ ኮሚቴው ከፌዴሬሽን ምክር ቤት ከመጣው ወይም ከፌዴራል ከመጣው ኃይል ጋር ግንባር ለግንባር መነጋገሩ እነሱ ማግለሉ አስቆጭቷቸው በዚህ ትንሽ ብሽሽቅ ስለነበረባቸው ነው ይህን ችግር እንዲነሳ ያደረጉት የሚል አንድ ያነጋገርኩት ሰው እንዲህ ብሎኛልና እንዲያው ምንድን ነው ከዚህ አንጻር ያለው ነገር? አሁን እነሱ ናቸው ያስነሱት?
እንግዲህ የሀገር ሽማግሌዎች እኛን ሁለት ጊዜ አግኝተውናል። ሲያገኙን መጀመሪያ መደራደር ነው መወያየት አያስፈልግም ወይ አሉ። እኛ መቼም ቢሆን ለመወያየት ክፍት ነን አልናቸው። በሁለተኛው ሲመጡ የፌዴራልና የክልል ባለስልጣናት ጋር እንድትወያዩ እንፈልጋለን። ቦታው ደግሞ ጎንደር ነው አሉ። አይ እኛ ጎንደር አሁን ባለው ሁኔታ መሄድ አንችልም። የሚሆነው አይከል የመጨረሻ ከሆነ ግን እስከ ጓንግ ድረስ ነው አልናቸው። እስከ ጓንግ ድረስ ነው እንጂ ከዛ በላይ መሄድ አንችልም፣ እንሰጋለን እኛ ለህይወታችን። ዛሬ የመንግስትን ባለስልጣን እንኳን አውርዶ በሚገሉበት ሁኔታ እኛ እዛ ቦታ አንሄድም አሉ። በዚህ ስምምነት ጓንግ ከሚሆን ቦና ላይ ትምህርት ቤት አለው፣ ወንበር አለው፣ እዛ ይሆን ተባለ። በዚህ ነው የተመረጠ። እንግዲህ ሽማግሌዎችም የሰጡን መረጃ የፌዴራልና የክልል ባለስልጣናት ውይይት ነው። ከዚህ በኋላ የላይ አርማጭሆ ባለስልጣናትና የአይከል ከተማ አስተዳደር የሺባ ወረዳ አቶ መሀሪና ምክትላቸው አቶ ሙሉቀን፣ ከከተማ አስተዳደር አቶ ነገሰ ብርቄ የከንቲባ ተወካይ፣ ከንቲባው ስለታሰረ እሱ አሁን ወኪል ሆኖ ነው የሚሰራው እና አንድ የድርጅት ምናምን የሚባል ያለም ሰገድ አያሌው፣ ከላይ አርማጭሆ ደግሞ ወደ ሶስት ሰዎች ናቸው የተገኙት፣ ንጉሴና ሌሎችን እንኳን አላወቅም፣ ለጊዜው ስማቸው እንትን ብሎኛል። እነሱ መጣው ልንጀምር ስንል ነው የመጡት። እነሱ ሲመጡ ጥያቄ ተነሳ። የሀገር ሽማግሌዎች ውይይት ያላችሁን ከክልልና ከፌዴራል ባለስልጣናት ጋር ነው። እኛ ደግሞ በነፃነት ከእናንተ ጋር ተወያይተን ከእነሱ ጋር ቀጣይ እንትን እንዲሆን እንመርጣለን። ምክንያቱም አሁን እነሱ እዚህ የሚቀጥሉ ከሆነ አተካራ ነው እንጂ የሚሆነው የሰከነ ውይይት አይካሄድም የሚል ሀሳብ አንድ ሰው አነሳ። በሀገር ሽማግሌዎች ሲሰጥ እኛ ከክልልና ከፌዴራል እንጂ ወረዳ እንደሚመጣ አላወቅንም አሉ። ከዛ አቶ አደም ፋራህ አይ እኛ ሁሉም አንድ ላይ የሚሰሙትን ነገር ቢሰሙ ይጠቅማል ብለን እኛንን እንጂ የጠራናቸው ሽማግሌው አይደለም የጠራናቸው፣ ግን ጥቅም አለው ብለን የጠራናቸው። አይ በሁለተኛ ዙር ይሁን ከተባለ ግን ሊነሱ ይችላሉ አሉ። ሊነሱ ነው የሚሻለው ተብሎ ተነሱ። የሆነው ይሄ ነው። ነገር ግን እነሱ ተነስተው አንድ 30 ደቂቃ በኋላ ነው አይከል ላይ ተኩስ የተጀመረው። እንግዲህ ያው ሊሆን ይችላል። ያው እንዲህ እንዲህ አይነቱን ነገር በጣም እንዲህ ሆኖ በትክክል እኔ ያልተረጋገጠ ነገር ማስተላለፍ ብዙም አልፈልግም። እንደዛ መላምቶ ግን ይመስላል። ምክንያቱም ወጡ፣ እስከዛ ድረስ ሰላም ነበር። ወጡ። ከወጡ ብዙ ሳይቆይ እንትኑ ተፈጠረ። እኔ ምኑ እልህ እንደሚያጋባቸውም አይገባኝም። ውይይት አሁን ከነዚህ ጋር ፕሮግራም ይዘናል፣ ቀጥሎ እናንተ ጋር ነው የተባሉ ምኑ እልህ እንደሚያስይዝም አይገባኝም። ዞሮ የነበረው ሂደት ግን ይሄ
ጥሩ። ሌላው ጥያቄ ምንድነው? ከወገራ እስከ ቋራ እንግዲህ ቅማንት በማንነቱ እየተጠቃ ነው። ለምሳሌ ከአሁን በፊት ሐምሌ 15 ይመስለኛል መተማ ላይ የተፈናቀለው አጠቃላይ መተማ ሲባል ገንዳ ውሃ ከተማ ላይ የተፈናቀለው አጠቃላይ የቅማንት መንግስት ሰራተኛ ነው። ነገር ግን ሰሞኑን በላይ አርማጭሆ አካባቢ እየተካሄደ ያለ የመነጣጠል ስራ ተጀምሯል። ከዚህ አንጻር እንዴት ነው ትግሉ፣ እንዴት ነው እየመራችሁት ያላችሁት? ሌላ አፈንግጦ ሌላ ችግር እየፈጠረ ያለ ይመስላልና ከዚህ አንጻር እስኪ የታዘባችሁትና እንዲሆን የምትፈልጉትን ነገር እስኪ ንገሩ።
በነገራችን ላይ ትግል ያለ ታንክ ትግል የለም። ታንክ ባይኖር መጀመሪያ ትግል አይኖርም። በአርማጭሆም በለው ጭልጋም በለው መተማ በሁሉም የቅማንት ቀጠናዎች አንድ ወጥ የሆነ ህዝቡ የሚያምንበት ጥያቄ አለ። የቅማንት ጥያቄ አለ። ቅማንት ሆኖ ለጊዜው ጥቅሙና ለጊዜው ስልጣኑ የቅማንት ጥያቄ ይልቅ ጥቅሙን ይፈልጋል። ህዝብ እንደ ህዝብ ግን ወገራም በለው ጎንደርም በለው የትም ቦታ ቅማንት ያለው በጥያቄው አይጠራጠርም። ጥያቄው እንዲመለስም ይፈልጋል። ለዛም ነው ኮሚቴዎቻችን ኮሚቴውን እንገላለን ሲሉ ኮሚቴን ማትገሉም እኮ ነው የሚለው ህዝብ። በአርማጭሆም ብትሄድ ህዝብ ኮሚቴ ልትገሉ አትችሉም ይላል። አንዳንድ መድረክ ካድሬ ሰብስበህ ለካድሬው ወሬ ማውራት ይቻላል። እሱ ተግባራዊ ይሆናል ወይ? ብዙ አመት ተሞከረ፣ ምንም ተግባራዊ የሆነ ነገር የለም። ትግሉን እንዴት እየመራችሁት ነው? ይሄ ትግል የሚመራው የህዝብ ጉዳይ ነው። የህዝብ አጀንዳ ህዝብ፣ እኛ እንደ መሪ የህዝብን ፍላጎት ብቻ ተከትለን ከህግ አንጻር ደግሞ የሚያዋጣውን አሁን በእርግጥ ህግ የሚባለው ነገር እየቀረ ስለሆነ ጉልበት ወደ ጉልበት እየተቀየረ ነው። ዞሮ ዞሮ የሚያስፈልገውን ሰላማዊ መንገድ ሁሉ እየሄድን ነው። በሰላማዊ መንገድ ሆኖ ጭፍጨፋ ሲመጡ ደግሞ የመከላከል ስራ እየተሰራ ነው። ሰው መተማም እንደሰማው ባለፈው ጉባኤንም ማለትንም ጉባኤንም ገብተው የቻሉትን አቃጠሉ። እንግዲህ ያን ጊዜ ዝም ብለው ገብተው አቃጠሉ። አሁን ደግሞ ጁንታው ስለገባ ነው የምናቃጥለው ይላሉ። እሺ ያው ጁንታው ስለገባ እያቃጠሉ ከሆነ የባለፈው ማን ገብቶ ነው ያቃጠሉት? ይህን አይገባኝ ነገር ጁንታ የሚባለው አካል በአካል በአፋርም በወሎም በደባርቅም በሁመራም እየተዋጋ ነው። ማይታይ መንፈስ ይመስል ከቅማንት ቀበሌ ላይ የሌለን ጁንታ መፈለግ ያው የተለመደ ዛሬ ጁንታ ሆነ እንጂ የምታውቀው ነው። የተለያዩ ስማት እየሰጠ ቅማንትን የመግደል ቅማንትን የማጥፋት አባዜ ነው ያለው። እሱ ያሳዝናል። ከዛ ትግሉ ህዝባዊ ስለሆነ ለጊዜው የሀገሪቱ መከላከያ ያለውን መሳሪያ በጣም በሚገርም ነገር ከዲሽቃና ከመትረየስ ውጭ በዚህ ሰሞን በ6ቱ ቀን ከ4000 በላይ ከባድ መሳሪያ 5 ቦታ ላይ ጠምደው ነው የተኮሱት። በጣም የሚያሳዝነው ሰርቲያን እንግዲህ ከሚያዝያ 5 ጀምረው አቃጥለውታል። ቅማም ሌላውም የሆነ ነገር አግዞ በቆሎ ዘር ተገዝቶ ማዳበሪያ ተሰጥቶ በጣም ጥሩ ነው ለብቶ ያለው አሁን የአካባቢ በቆሎም ሌላ እህልም ጥሩ ነበር ያለሙት። ግን የተደራጀ ኃይል መጥቶ ሊጨፈጭፍ ሲል አካባቢው ተጠናክሮ ጠበቀ። ነገር ግን የሀገር መከላከያው ወደ አካባቢ ጥበቃ ያደረጉትን በከባድ መሳሪያ ጨፈጨፈ። ሰውን ሲለቅ መጥተው መንደሮችን አቃጥለው ከቤት ያሉትን ንጹሐን ገለው ነው የሄዱት። እኔ አሁን የሀገር መከላከያ ይሁን ሻዕቢያ ይሁን ባላውቅም ታውቀዋለህ፣ አንጓባ ጊዮርጊስ አካባቢ የነበረ ማነው ጉላጌ ማርያም አካባቢ የነበረ መከላከያ ወደ ቱድባ መሻገሪያ ቸርጌ የምትባል ቦታ እዛው ጉላጌ እንደ መጀመሪያ ወደ ላይ ሲሄዱ ሰው አልነበረም። አንዲት በጣም ረዥም ጊዜ ታማ የምትኖር ሰው አለች እና እሷን ልጅየው አዝኖ በቆሎ ይዞ ገብቶ አሳለፈ። ከ4 ቀን በኋላ ሲመለሱ ቤት ክፍት ሲያዩ ሲገቡ ያቺ ሴትዮ አልጋ ላይ ናት፣ ልጅየው ከጎኗ ተቀምጧል። ሴትዮ እጇንም እግሯንም በገጀራ መትተው ግንባሯን በጥይት ነው የመቷት። 80 ዓመት ሽማግሌ ነች፣ አሮጊት ነች። ልጁንም የ27 ዓመት ልጅ ገለውት ነው የሄዱት። እንግዲህ እነዚህ አሁን ሰዎቹ ድምጻቸው አይታወቅም፣ አለባበሳቸውም ከኢትዮጵያው normal የመደበኛ ወታደራዊ ልብስ ለየት ይላል፣ ከፋኖም ለየት ይላል። እሺ ይህን ፋኖ ማነው ሻዕቢያን በለው። ግን ማነው ሻዕቢያን ያመጣው? ይህ ሻዕቢያ ቢሆን የኢትዮጵያ መንግስት ነው ያመጣው። ያው ይህን ስራ ነው እየሰሩ ያሉት። በየቤቱ ገብተው ያገኙትን መግደል ነው። ትንሽ ታዝናለህ።
ሌላ እስኪ ጥያቄ፣ ምናልባት አሁን ጁንታ ከሆነ የሚፈለገው ምናልባት ከ6 ወር በላይ ይመስለኛል ትግራይ ክልልን ተቆጣጥረውታል፣ ሰው ገድለዋል፣ ምን ብዙ ጉዳት እንደደረሰ ይታወቃል።
አጠቃላይ ማህበረሰቡ ከዚህ ውጭ አድርገውታል።
ቤት ግን አቃጠሉ አልተባለም። ለየት የሚያደርገው የእሱን አካባቢ ቤትን ማቃጠልና ሀብት ንብረትን መዝረፍ ላይ ነው። በእርግጥ በዛም አካባቢ ሀብት ንብረት ተዘርፎ ሊኖር ይችላል። ቤት ግን አልተቃጠለም።
ምንድን ነው ከዚህ ጋር እንዲሁ የተለየ ነገር የሚያደርጋቸው? የትም ቦታ ላይ ወረራ አካሂደዋል፣ ግን ቤት አልተቃጠለም። እዚህ የቅማንት ህዝብ ላይ ግን ቤት እያቃጠሉ ያሉት ምክንያቱ ምንድን ነው ብላችሁ ነው የምትገመግሙት?
በእርግጠኝነት የኢትዮጵያ መንግስትን አሁን ያለው የኢትዮጵያ መንግስትና የአማራ አሁን ያለው የኢትዮጵያ መንግስት የአማራ elite እና የአማራ አክቲቪስት የአማራ ክልል የነበሩ ብሎ ቅማንትን ሲጨፈጭፉ የነበሩ በተገኘ አጋጣሚ ወደ ክልል ወደ ፌዴራል የሄዱ ሰዎች ናቸው የሚመሩት ለእኔ። ስለዚህ ከህወሓት ይልቅ የሚጠሉት የቅማንትን ህዝብ ነው። ምክንያታቸው አይገባኝም። በእነሱ ልክ ይሄን እነሱን መጠየቅ ነው የሚሻለው። ግን ቅማንትን ከምድረ ገጽ ማጥፋት ግን ዋናው ዓላማቸው ነው። አልቻል ብሎ የሰው ልጅ ከምድረ ገጽ ስለማይጠፋ ነው እንጂ እነሱ ከ2006 ጀምሮ በፊትም እኮ ምን ቅማንት የሚባል ዘር የለም ብለው የለን ከዛ በኋላ አለን ብሎ ሰው ሲነሳ አለ ካልክማ እንግዲያው መጀመሪያ የላችሁም ብለን ነበር፣ አሁን የሌላችሁ እናደርጋችኋለን ዘመቻ ነው። የዛ አካል ነው እየተሰራ ያለ ማድረግ ነው። ቤቱንም ያቃጡት ምልክት አልባ ማድረግ ነው። ሌላ ነገር አይታይም።
ውድ አድማጮቻችን እንግዲህ ከአቶ ከፋለ ማሙዬ ጋር የነበረን ቆይታ ይሄን ይመስላል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ቆዩ። የዛሬውን በዚህ እናጠናቅቃለን።